በህልሞቻችሁ በሌሎች ሰዎች ስትቀኑ ከተመለከታችሁ ከመጠን ያለፈ ክብር በሚፈጥርባችሁ ስሜት መነሳት እንደምትሰቃዩ ያመላክታል። ይህም ማለት ሰዎች ለእናንተ ክብር በመስጠት ወይም ደግሞ ለእናንተ ያላቸውን ክብር ለማሳየት በሚፈጥሩት ክስተት እንደምትሳቀቁም የሚያመላክትበት ሁኔታ አለ። እንደዚሁም አንዲት ሴት ራሷን ስትስት በህልሟ ካየች የጤና መታወክና በግዴለሽ በተሞላው አኗኗሯ ምክንያት ችግር ውስጥ ልትገባ እንደምትችል ይህ ህልም ያስጠነቅቃል። እናም አንዲት ሴት አላሚ ይህን ህልም በምትመለከትበት ሰዓት ራሷን መፈተሽና ማስተዋል እንዳለባት የሚመክር ህልም ነው። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንደተለመደው በህልም ፍቺ ተገናኝተናል። አንዳንድ የህልም ትርጉሞችን እያነሳን ፍቺያቸው ምን ያመላክታል፣ እንደዚሁም ደግሞ እነዚህን ህልሞች ስናይ ምን ማድረግ አለብን፣ ምን አይነት መልእክት ነው ይዘው የመጡት የሚሉትን ንጽረ ሀሳቦች አብረን የምንመለከት ነው የሚሆነው። እናንተም እንደተለመደው like፣ share እንደዚሁም ደግሞ አዲስ ከሆናችሁ የዚህ ቁም ነገር አዘል ቻናል ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ወደ ህልም ፍቺዎቹና ወደ ትርጉሞቻቸው ስንሄድ ከላይ እንግዲህ የተወሰኑ የህልም ፍቺዎችን ተመልክተናል። አሁን የምንመለከተው አባትን በህልም ማየት፣ ይህን ህልም ስትመለከቱ ፍቺው ምንድን ነው የሚለው ንጽረ ሀሳብ የምንመለከት ይሆናል። አባትን በህልም ማየት ወደ ችግር ውስጥ ሊገቡ እንደሆነና ውስብስብ የሆነ ነገር ውስጥ ሊዘፈቁ እንደሆነ የሚያመላክት ህልም ነው። ከዚህ ችግር ውስጥ ወይም ደግሞ ከዚህ ውስብስብ ሁኔታ ውስጥ እንዴት ልውጣ እያሉ ማሰብ እንዳለቦትም የሚያስጠነቅቅ ህልም ነው። እንደዚሁም በዙሪያችሁ ለእናንተ ምክር የሚሰጧችሁ ሰዎች፣ እንደዚሁም ከገባችሁበት ችግር በብልሃት ሊያስወጧችሁ የሚችሉ ሰዎች ሊኖሩ እንደሚገባም የሚመክር ህልም ነው። ከዚሁ የህልም ፍቺ ጋር በተያያዘ አባት ሞቶ በህልም ከተመለከቱ ቢዝነስ ወደ ኋላ ሊጎተት ስለሚችል በጥንቃቄ መጓዝ እንዳለበት የሚመክር ህልም ነው። እንደዚሁም አንዲት ወጣት ሴት በህይወት ያለ አባቷን ሞቶ ከተመለከተች ፍቅረኛዋ በውሸት እንደሚሸነግላትና እያታለላት እንደሆነ፣ በቃላቱ እየሸነገላት እንደሆነ የሚያመላክት ህልም ነው። ከዚህ በመቀጠል እንግዲህ የምንመለከተው እንጀራ አባትን በህልም መመልከት ፍቺው ምንድን ነው የሚለውን ትርጉም ነው። እንጀራ አባቶቻችሁን በህልሞቻችሁ ስታዩ ቀጣይ የከረረ ጸብ ወይንም ደግሞ ወዳጄ ከሚሉት ሰው ጋር፣ በዙሪያችሁ ካሉ ሰዎች ጋር፣ ከጓደኞቻችሁ ጋር የከረረ ጸብ ውስጥ ልትገቡ እንደምትችሉ የሚያመላክት ህልም ነው። እነዚህ ህልሞች ቀድሞ ማስጠንቀቂያ ናቸው። ነገሮች ከመሆናቸው በፊት እንደዚሁም ከመከሰታቸው በፊት ንቁ የሚል መልእክት የሚይዙ ህልሞች ናቸው። በመቀጠልም ህንፃን በህልም መመልከት፣ የሚያምር ትልቅ ህንፃ ከተመለከቱ፣ ይህን ህልም ከተንጣለለ መስክ ጋር ከተመለከቱት ከሀገር ውጪ ረጅም ጉዞ እንደዚሁም ደግሞ በአዳዲስ ምኞት፣ በአዳዲስ በረከት፣ በደስታ የተሞላ ህይወት እንደሚኖሩ የሚያመላክትና መልካም ህልም ነው። አዲስ የተሰራ ትንሽ ህንፃን ከተመለከቱም በደስታና በትርፍ የተሞላ አስደሳች ህይወትን ያመላክታል። ያረጀና የወደቀ እንደዚሁም ቅርጹ የተበላሸ ለእይታ የማይማርክ ህንፃን ከተመለከቱ የጤና መታወክን እና የፍቅር ህይወት አለመሳካትን ያመላክታል። ከዚህ በተጨማሪም የኢኮኖሚ መቃወስን የሚያመላክትበት ሁኔታ አለ። ታዲያ አንድ አላሚ እነዚህን ህልሞች ሲመለከት ምን ማድረግ አለበት? ህልሞች እንግዲህ ሁሌም ቢሆን ድራማዊ ክስተቶች ቢመስሉም ድራማዊ ክስተቶች ብቻ አይደሉም። ወደፊት ሊፈጠር የሚችል ነገር እንደዚሁም በህይወታችን አሁን ላይ እየተከሰተ እያሳለፍነው ያለውን ነገር፣ ከዚህ በተጨማሪም ያለፈውን ነገር የምንረዳባቸው ልዩ ጥንቅሮች ናቸው። ስለዚህም አንድ አላሚ ህልም በሚያይበት ሰዓት እንዴት ፍቺው መረዳት ይችላል፣ እንዴት ከህይወቱ ጋር አዛምዶ መያዝ ይችላል የሚለውን ንጽረ ሀሳብ በጥቂቱ የምንመለከት ይሆናል። ለምሳሌ አንድ ህልመኛ በህልሙ መኪና እየገዛ ወይም ደግሞ መኪና እየነዳ ከተመለከተ ይህ አላሚ በእውን ህይወቱ አዲስ ሀሳብና አዲስ እቅድ እያቀደ ነው ማለት ነው። ስለዚህ ይህን ህልም ስትመለከቱ በእውን ህይወቴ መኪና ገዛለሁ ብላችሁ እንዳትሸወዱ። እናም አንድ አላሚ ህልሙንና በእውን ያለውን ህይወቱን እንዴት አዛምጄ እሄዳለሁ፣ እንደዚሁም እንዴት አቀራርባለሁ ብሎ የሚያስብ ከሆነ በእውን ህይወቱ እያደረገ ያለው ኑሮውን እንደዚሁም የሚፈልጋቸውን ፍላጎቶች ማህበራዊ ህይወት ላይ፣ የፍቅር ህይወት ላይ፣ በስራው መስክ እያሳለፋቸው ያሉትን መስተጋበራዊ ሁኔታዎች በህልሙ ከተመለከተ ከነዛ ነገር ጋር በማመሳሰል በማዛመድ የህልሙን ትርጉም ማወቅ ይችላል።
በህልሞቻችሁ ወንድሞቻችሁን ስትስሙ እንደዚሁም እህቶቻችሁን ስትስሙ ከተመለከታችሁ በሚፈጥሩት ህብረት ከፍተኛ ደስታና እርካታ እንደምታገኙ ያመላክታል። እንደዚሁም በስተመጨረሻ አንድ tip የህልም ትርጉም ልንገራችሁ። በህልሞቻችሁ ለጥ ያለ ሜዳ ላይ ስትራመዱ እንደዚሁም ተኝታችሁ ከተመለከታችሁ ደስታንና ሊቋረጥ የማይችል አስደሳች ገጠመኞችን የሚያመላክት ህልም ነው። እናም አንድ አላሚ ይሄን ህልም ሲመለከት ደስታና በረከት ወደሱ እየመጣ እንደሆነ አውቆ ሊደሰት ይገባል። የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። እውቀት ብርሃን ነው፣ ማስተዋል ከእግዚአብሔር ነው፣ ህይወት እርሱ ነው። መንገዳችሁ ይቅና፣ ያሰባችሁት ይሁን። ሁሌም መልካሙን ምረጡ። በቀጣይ እስከምንገናኝ ቸር ያቆየን።